በስላሴ ስም እናገራለሁ። እሺ ወንድማችን ሀሳብህን እኛ እንኳን በትዕግስት ነው። የኔን ድምጽ የ2 ደቂቃ ድምጽ በትዕግስት ለመስማት አቅም የለህም። እኔ የ5 ደቂቃ ያንተን ድምጽ ደስ እያለኝ ነው የሰማሁት። ችግር የለውም። ስህተትንም ለማረም እድል ይኖረኛል። በደንብ ካላዳመጥኩ እኮ አላርምህም። አንተ በደንብ ያልሰማው ነገር ግን ልታወራ ተሽቀዳድመህ ነበረ። ሲጀምር ጠባብ ማለት ምን ማለት መሰለ? ካለኔ ማንም የለም፣ የኔን ብቻ ሀሳብ ስሙኝ፣ በቃ እኔ ብቻ የሚል ሰው ነው ጠባብ ማለት። በእምነቱ አንድ ሰው ድንጋይ ለማመን መብቱ ነው። ድንጋይ ስላመነ አንድ ሰው ግን ጠባብ ነው አይባልም። ነገር ግን እንደኔ ድንጋይ ካላመናችሁ ግን ብሎ ተሳስታችኋል ብሎ ሙጭ የሚል በቃ ዝም ብሎ እንትን የሚል ሰው ግን ይሄ ሰው ጠባብ ይባላል። ልክ አንተ ያረከውን አሁን ደግመህ አሳይተናል። ምንድን ነው ያረከው አንተ? እንወያይ ተብለህ ስትጠራ okay ጥያቄ አለኝ መልሱልኝ ብለህ መቅረብ ትችላለህ። አንድ ጥያቄ አንድ መልስ ነው። አንተ ራስህ እንኳን ጥቅሶችን ማታውቃቸውን 21 ጥቅሶች ደርድረህ ወጣ። አሁንም እኮ ምንድን ነው ያደረገው? 100 ወይም 1000 ጥቅስ በጥያቄ ብጠይቅ ለምን አትመልስልኝ? ተራ በተራ ጠይቀውና 1 ሚሊዮን ለምን አይሆንም? ልመልስልሃለሁ። ተራ በተራ ግን ጠይቃቸው። ተራ አሁን እኮ ይሄን method እኮ እናውቀዋለን። ጥያቄ ቁጥር በማብዛት የመልስ ጊዜን በማሳነስ ያልተመለሰልህ ለማስመሰል ነው። አንተ አይ ክርስቲያኖች ፈሩ አልመልሱልኝም እየዘለሉ ለማለት ለማመካኘት ይሄን እናውቀዋለን። ሁሉም ኡስታዞቹ ጋር ያለ ችግር ነው፣ ያለ ችግር ነው፣ እናውቀዋለን። ስለዚህ 1 ሚሊዮን ጥያቄ ይዘህናና አንድ በአንድ እንመልስልህ። ጥያቄ ያንተ ችግር ምንድነው? ያንተ ጥያቄ እንድትጠይቅ አትፈልግም ነው። 21 ጥያቄ እስክንመልስልህ ድረስ ትቆይና 21 ጥያቄ ስንመልስልህ ከ group ትወጣለህ። ይሄን እናውቀዋለን። ስለዚህ አይሰራም። ይሄ አንድ ጥያቄ ትጠይቃለህ፣ ደግሞ እንጠይቅሃለን። እምነት ካለህ እውነት ካለህ በዚህ ነው የምንግባባው። ሌላው ዝም ብለህ እየሳኩኝ ነው የሰማሁት ድምፅህን። እንዲሁ ዝም ብሎ ሰው ያወራል። በእናትህ ዝም ብሎ ዝም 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 ብሎ በቃ አፋችን ሲከፈት እኮ አይምሯችን እኮ ይታያል። ተው እንጂ ዝም ብለህ ሳታውቅ ያወራሃቸው ነገሮች አሉ። በእልህ ይመስላል፣ ምራቅህን ለማዋጥ እንኳን ያስቸግርህ ነበር ስትናገር፣ በእልህ ይመስላል። አለማወቅህን ግን አሳውቅሃለሁ፣ አስተካክልሃለሁ። ኢየሱስ አምላክ ነኝ ጌታ ነኝ አላለም ብለሃል። የት አለ? መጽሐፍ ቅዱስ አንብበሃል አንተ? እንኳን መጽሐፍ ቅዱስ ቁርአን አንብበሃል አንተ? ከቁርአን ብጠይቅህ ትመልሳለህ አንተ? አሁን ምንድን ነው ያልከው? ከቁርአን ብትጠይቀኝ ካላወቅኩት እጠይቃለሁ አለ። የራስህን እምነት ካላወቅህ ታዲያ እንዴት አድርገህ መጽሐፍ ቅዱስ ልታውቅ ቻልክ? ዮሐንስ ወንጌል ምዕራፍ 13 ቁጥር 13 ያንብበው። ዮሐንስ ወንጌል 13:13 ምንድን ነው ያለው? ምንድን ነው ያለው? እኔ ጌታና መምህር ስሆን እግራችሁን አጠብኩኝ እኮ ነው ያለው ጌታ። ምን አለ? እኔ ጌታና መምህር ስሆን። ከዚህ በላይ ምን ፈልገህ ነው አንተ? ጌታ ነኝ እያለ እኮ ነው። አምላክ ነኝ እያለ እኮ ነው። ምንድን ነው የምትለው? ረቢል ዓለሚን የምትለው አላህ ብቻ አይደል? አላህ ብቻ አይደል የዓለማት ጌታ? ክርስቶስ ምን እያለ ነው? እኔ ጌታችሁ ነኝ፣ ጌታ ስሆን እግራችሁን አጠብኩኝ፣ እናንተ ደግሞ እግራችሁን ተጣጠቡ ብሎ ትህትና ያስተምራል እኮ ጌታ ክርስቶስ። አንተ ጌታ አላለም፣ አምላክ አላለም። ይሄ ዶክተር ዛኪር ቃል በቃል ዝም ብለህ እንደወረደ ትናገራለህ እንዴ? ጠይቅ መጀመሪያ። አሁን እኮ መጥተህ ክርስቶስ በመጽሐፍ እኔ ጌታ ነኝ እኔ አምላክ ነኝ ብለዋል ወይ ብትለን እናስረዳ ነበር። አንተ ግን በቃ የለም ብለህ ደምድመህ በመሄድህ ይሄንን ነው ጠባብነት የምንለው። እንደመጠየቅ በራስህ ሀሳብ ብቻ ሁሉም ነገር እንዲሆን ትወስናለህ። ሶስተኛ ክርስቶስ እኮ ሲጸልይ ነበር፣ ክርስቶስ እኮ ተኝቶ ነበር፣ እንዴት አምላክ ይተኛል ብላል። አሁን ይሄ ድክመት ነው። አየኸው፣ ይሄ ክርስትና ምን እንደሆነ አታውቅም። መጀመሪያ ነው እኛ እስልምና ምን እንደምትል ጠንቅቀን አብር ጠርጥረን እናውቃለን። አንተ ግን ስለ ክርስትና ጥቂቷን እንኳን አታውቅም። ክርስቶስ ሰው ሆኗል የሚለው የኛ የዘወትር ተዋህዶ የሚለው የዘወትር እምነታችን እንኳን አታውቅም። ክርስቶስ አምላክ ብቻ አይደለም፣ ስጋ ለብሷል፣ ሰው ሆኗል ስንልህ ዶሮ ዳባ ልበል ስልህ አልሰማህም። ክርስቶስ ሰው እስከሆነ ድረስ እንደ ሰው መወለድ አለበት። ሰው ስለሆነ እንደ ሰው ተራበ፣ ሰው ስለሆነ እንደ ሰው ተጠማ፣ እንደ ሰው ተኛ፣ እንደ ሰው አንቀላፋ፣ እንደ ሰው ሁሉ ነገር አደረገ ማለት ነው። ስለዚህ ሰው ስለሆነ ያደረጋቸው ነገሮች ናቸው እነዚህ። ሰው ስለሆነ የግድ ማድረግ የነበረበት ነገር ነው፣ መጸለይ ነበር። ይሄ ነው እንደ የሚገርምህ አላህ ሲጸልይ ሰምተህ አታውቅም እንዴ? يصلي على النبي يصلي على النبي። ሱረቱል አሕዛብ አላነበብኩም? ሱረቱል አሕዛብ እስቲ አንብብ። አላህ በመሐመድ ላይ እዝነትን ያወርዳል ይጸልያል ይላል። አላህ ወደ ማን ነው የሚጸልየው? ኢየሱስ ክርስቶስ ስጋ ስለለበሰ ሰው ስለሆነ ጸለያል። አላህ ወደ ማን ነው የሚጸልየው? የአንተ ፈጣሪ እኮ ነው የሚጸልየው። የሚጸልይ ፈጣሪ ግን እኔ የለኝም። ክርስቶስም የጸለየው ስጋ ስለለበሰ ነው እንጂ በመለኮቱ አይጸልይም። ጥያቄ ወደ አንተ። ስለዚህ ትልቁ ችግር የተፈጠረው አንተ ላይ ነው ማለት ነው። ስላሴ የሚባል በመጽሐፍ ቅዱስ የለም ብለሃል። ክርስቲያኖች ይሄንን ሲሰሙ እንዴት በሳቅ ፍርፍር ብለው እንደሚመጡ አልነግርም። እንዲሁ ጥቅሶች ላስይዝ። መጽሐፈ ሲራክ ምዕራፍ 3 ቁጥር 22 ላይ፣ መጽሐፈ ሲራክ ምዕራፍ 39 ቁጥር 21 ላይ፣ መጽሐፈ ሲራክ ምዕራፍ 44 ቁጥር 10 ላይ፣ መጽሐፈ ሄኖክ ምዕራፍ 5 ቁጥር 35 ላይ፣ መጽሐፈ ሄኖክ ምዕራፍ 6 ቁጥር 24 ላይ፣ መጽሐፈ ሄኖክ ምዕራፍ 13 ቁጥር 14 ላይ፣ መጽሐፈ ሄኖክ ምዕራፍ 17 ቁጥር 17 ላይ፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 4 ቁጥር 56 ላይ፣ መጽሐፈ ዕዝራ ሱቱኤል ምዕራፍ 12 ቁጥር 48 ላይ እንዲሁ መሄድ እችላለሁ። እስካሁን 9 ማስረጃዎች ሰጥቻለሁ። ስላሴ ዓለማትን ፈጠረ፣ ስላሴ መላእክትን ይልካል እያለ ብዙ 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 ደጋግሞ ይናገራል። ስላሴ የሚል በመጽሐፍ ቅዱስ ሞልቶ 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 ተትረፍርፎ ይገኛል። ስላሴ የሚባል በመጽሐፍ ቅዱስ የለም የሚል ሰው መጽሐፍ ቅዱስ እንዳላነበበ ብቻ ይነግረናል ማለት ነው። ሌላው ክርስቶስ በለሷ እንዳፈራች አላወቀም የሚል አስተሳሰብ አምጥተሃል። ክርስቶስ እዛው እኮ ይነግርሃል። ክርስቶስ ሳያውቅ ቀርቶ ሳይሆን በለሷ የምታፈራበት ጊዜ ስላልነበረ ነው ይላል። አንድ በእስራኤል ሀገር ያደገ ሰው፣ አንድ ትልቅ 30 35 የሞላው ሰው በለስ በየትኛው ጊዜ እንደምታፈራ አላወቀ ማለት ጅልነት ነው። ለምሳሌ አንድ ኢትዮጵያ አዲስ አበባ ውስጥ ያደገ ሰው የአደይ አበባ ግንቦት ወር አይጠብቅም፣ ሚያዝያና ጥር ላይ አይጠብቅም። የአደይ አበባ የሚወጣው መስከረም ነው። ይሄ መማር አያስፈልግም። ማንም መሀይም የሚያውቀው ነው። ለምን? ኢትዮጵያ ውስጥ ስላደገ አንድ ሰው እያየ የሚማረው ነገር ነው። አንድ እስራኤል ሀገር ያደገ ሰው፣ በእስራኤል ሀገር የበለስ ዛፍ ብዙ ነው። የበለስ ዛፍ መች እንደምታፈራ መች እንደምትደርቅ የታወቀ ነው። ታዲያ 30 ምናምን ዓመት የሞላው ክርስቶስ በለስ መች እንደምታፈራ አታውቅም አያውቅም ነበረ ማለት በጣም አስቂኝ ነው የሚሆነው ማለት ነው። ስለዚህ ይሄን አስተካክለው። በለስ እስራኤል ያለ የመለሰልህ ሸዋ ትክክል ነው። አንተ መጽሐፍ ቅዱስ እውቀት ስለሌለህ ከአንተ ድክመት የተነሳ ነው እንጂ በለሷ በፈራች ጊዜ የመጨረሻው ዘመን በቀረበ እንደቀረበ እወቁ እያለ ያስተምር ነበር። ደጋግሞ በበለስ የመሰለው እስራኤልን ነው። ስለዚህ የአንተ የእውቀት ችግር ነው የሚያሳየው እንጂ የሸዋ ትክክለኛ ጥርት ያለ መልስ የመለሰልህ አንተ አልገባኝም ብለህ መጠየቅ ትችላለህ። አንተ ስላልገባህ ግን የተመለሰልህ መልስ እውነት አይደለም ማለት አይደለም። ስለዚህ እነዚህን አስተካክል። ደግመህ ከፈለግህ ጥያቄ መጠየቅ ትችላለህ። አንድ ጥያቄ እንመልስልሃለን፣ እኛም እንጠይቅሃለን ማለት ነው ወንድማችን።